እንዴት ናችሁ? ዶክተር ዳጊ ነኝ። የሚቀጥለው ስለ ጉበት ንቅለ ተከላ step ኦች ነው የምናወራው። ጉበት ንቅለ ተከላ ለብዙ ታካሚዎች ሊያስፈልግ ይችላል። የሄፓታይተስ ታካሚ ወይ ካንሰር፣ ህጻናትም አዋቂዎችም የጉበት ንቅለ ተከላ ሊያስፈልጋቸው ይችላል። የመጀመሪያው step የሚሆነው እንግዲህ ጉበት ቤተሰብ መስጠት ይችላል። እስከ 60% ጉበታችንን ብንሰጥ በ2 እስከ 3 ወር ተመልሶ ያድግልናል። ስለዚህ ለምሳሌ ሩብ ጉበት ብንሰጥ ለታካሚ ቤተሰባችን ወይ ለልጃችን፣ እናታችን፣ አባታችን፣ ወንድማችን ሊሆን ይችላል። የመጀመሪያው step artery ውን እንለያለን። Bile duct ኡን እንለያለን። ይሄ ሐሞት ቱቦውን፣ የደም ስሮቹን፣ artery ውን እና vein ኡን ሁለቱን እንለያለን። ከዛ ጉበቱን የምንፈልገውን ያህል እንደ ምንሰጠው ሰው size፣ ኪሎ ምናምን ጉበቱን እንከፍልና ጉበቱ ውስጥ ደግሞ ያሉ የሐሞት ቱቦዎች አሉ። Artery ና vein የሚባሉት የደም ስሮች አሉ። እነሱን እንከፍላለን። እነሱን ከቆረጥን በኋላ ከላይም በኩል ወደ ትልቁ ደም ስር IVC የሚወስደው hepatic vein ኦች አሉ። Hepatic vein ኦቹንም እንቆርጣለን። ከቆረጥን በኋላ ያዘጋጀነው እቺ ለምሳሌ አንድ ሶስተኛው የጉበት እንትን ready ነች ማለት ነው። ከዛ እነዚህ ደም ስሮች ይሰፋሉ። ይሄ ጉበት ተመልሶ ያድግለታል ለሰጪው፣ እሱ ነው ጥሩ ነገር። ከዛ ለተቀባዩ ደግሞ ስንወስድ ያው ጎን ለጎን ነው surgery የሚሰራው። ለምሳሌ ሕፃን ሊሆን ይችላል ተቀባዩ ወይም አዋቂ ሊሆን ይችላል። ተቀባዩ ጋር ስንሄድ ተቀባዩ ሙሉ ጉበቱ ይወጣል ማለት ነው። ሙሉ ጉበቱ ይወጣና እንደዚህ ሰፋ ተደርጎ ነው የሚከፈተው። ሙሉ ጉበቱ ለማውጣት እነዚህ የሐሞት አረንጓዴው የሐሞት ቱቦ ነው፣ ቀዩ artery ነው፣ ሰማያዊ vein ነው። እነሱን እንለያለን። እነሱን ቆርጠን ካወጣን በኋላ ከታች መጣውን የትልቁ ደም ስር portal vein ይባላል። Portal vein ኡን እንቆርጣለን፣ እንሰፋዋለን። በኋላ መተን ስለምንጠግንበት እንትን እንላለን። ይሄ inferior vena cava ውን clamp እናደርጋለን። ከላይ ደግሞ መተን hepatic vein ኦች አሉ። ከላይ inferior vena cava ውን clamp አድርገን hepatic vein ኦቹን ሶስቱን እንቆርጣቸዋለን። ስለዚህ ይሄ ሙሉ ጉበቱ ተላቀቀ ማለት ነው ከደም ስሮቹና የሐሞት ቱቦዎቹ። ከዛ donate የምትደረገው ጉበት እቺ ነች። እቺ መተን hepatic vein ኡን ከ hepatic vein ኡ አንድ ላይ አድርገን እንሰፋዋለን። Piggyback technique ይባላል። ይሄ በጣም fast እና latest የሚባለው ነው። ከዛ ከታች በኩል ደግሞ ያሉት አንድ vein አለ፣ portal vein አለ፣ ከዛ hepatic artery አለ፣ ከዛ cystic duct አለ፣ common bile duct አለ። እነሱን connect እናደርጋለን። እንዳያችሁት portal vein ኡን በዚህ መልኩ portal ምንድነው hepatic artery ውን በዚህ መልኩ እናያይዛለን። ከዛ የተወሰነውን የትንሹን አንጀት part እንወስድና የሐሞት ቱቦውን እናያይዝለታለን። ከዛ more የሐሞት ቱቦ ከትንሹ አንጀት ጋር ይያያዛል። ትንሹ አንጀት ከትንሹ አንጀት ጋር ይያያዛል። ስለዚህ በዚህ መልክ ቆዳው ተመልሶ ይዘጋል። Successfully surgery ው አለቀ ማለት ነው። ስለዚህ ይሄ በ2 እስከ 3 ወር ተመልሶ ወደ ራሱ size ያድጋል። እንደ ጽጌረዳ ቆርጠን ብተክለው ከ2-3 ወር በኋላ ጉበትም ራሱን ተመልሶ ሰጪም ተቀባይ ትልቅ ይሆንለታል። የ normal የነበረውን ተፈጥሯዊ መጠኑን ቁመቱን ይይዛል ማለት ነው። ያ አስገራሚ የሚያደርገው የጉበት ባህሪ ነው። ይህ ቪዲዮ ዶክተር ዳጊ ነኝ በትርጉም ያቀረብኩት፣ ሲንሲናቲን የሰሩት። So ቤተሰብ ቢታመም እናንተም ጉበት ንቅለ ተከላ ለቤተሰብ ብትሰጡ፣ በተለይ በሄፓታይተስ፣ በጉበት ካንሰር፣ በተለያዩ ምክንያቶች በማይታወቁ cryptogenic liver disease ምናምን በሚባሉ ብዙ የጉበት ችግር አለ። ግን ጉበት እንደ ኩላሊት ለማከም ጊዜ ስለማይሰጥ፣ ያ ማለት dialysis የለውም። ኩላሊት at least dialysis አለው።
ስለዚህ ቀድሞ በደንብ ሐኪም አማክሮ መነጋገርና ማመቻቸት ያስፈልጋል። Of course ዋጋው ውጪ ህንድ ለምሳሌ ከ35,000 እስከ 50,000 ዶላር ሊፈጅ ይችላል። ጠቅላላ እንትኑ ሕክምናው ብቻ ውድ ነው። Bone marrow transplant እና ጉበት ንቅለ ተከላ ናቸው ውድ። So ይደውሉልን። ስልካችን 0977177777 ነው። ዶክተር ዳጊ እባላለሁ። መልካም ቀን።